በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ኦርቶዶክሳውያን በሙሉ በያላችሁበት በሕያው እግዚአብሔር ፍጹም ሰላም እንደምንሰነበታችሁ። አምላከ አበው ቅዱሳን ልዑለ ባሕሪ ልዑል እግዚአብሔር በምሕረቱና በቸርነቱ እየጠበቀ በትናንትና ሕይወታችን ላይ ለንስሐ የሆነን ዘንድ የዛሬውን ዕለት ያደለን አምላካችን ስሙ የተመሰገነ ይሁን። እግዚአብሔር አምላካችን እንደረዳን መጠን በዚህ ሰዓት እንደተለመደው ከምዕመናን የመጡትን ጥያቄዎች የምንመልስበት ጊዜ ነው የሚሆነው። ዛሬ የምንመልሰው ጥያቄ ኃጢአቴን ለመናዘዝ ካህኑን ፈራኋቸው፣ ስለዚህ ምን ማደርግ ይሻለኛል የሚል ጥያቄ ነው የተጠየቅነው። በመጀመሪያ ጥያቄያችን እግዚአብሔር አምላክ ልቦናዎትን ለንስሐ ስላነሳሳዎትና እርስዎም ደግሞ ይሄንን ጥያቄዎትን ወደዚህ የቤተ ክርስቲያን አገልግሎት ወደሚሰጥበት ማዕከል ስላመጡት አንድም ደግሞ ሌሎች ምዕመናንም እንዲማሩበት ምክንያት ስለሆኑ በእግዚአብሔር ስም እጅግ አድርገን እናመሰግናለን። እግዚአብሔር አምላክ ወደ ፍጻሜ አድርሶት ወደ ምስጢራት ቀርበው በእግዚአብሔር ቤት በደስታ እንደሚኖሩም ተስፋችንም እምነታችን ነው። እግዚአብሔር ከሁላችንም ጋር ይሁን። እንግዲህ የሰው ልጆች ሁላችንም እግዚአብሔር እንበድላለን፣ የስህተት ስራም እንሰራለን። በዚህ ምድር ላይ ማንም ቢሆን ጻድቅ ተብሎ ያለ ኃጢአት የሚኖር የለም። ወይንም ደግሞ ጻድቅ ነኝ ብሎ መናገር የሚችል ሰው የለም። ይሄን የምናደርግ ከሆነ አንደኛ ዮሐንስ ምዕራፍ 1 ከቁጥር 8 ላይ ኃጢአት አልሰራሁም የሚል ማንም ቢኖር ራሱን ያታልላል እግዚአብሔርንም ይበድላል ተብሎ እንደተነገረ በዚህ ምድር ላይ ኃጢአት የማይሰራ ማንም የለም። ከሰው ልጆች ወገን አደፍ ጉድፍ የሌለባት እመ አምላክ ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም ብቻ ነች። በእግዚአብሔር ሕሊና ተጠብቃ በቅድስና የኖረች ምክንያተ ድህን የሆነች እሷ ብቻ ነች እንጂ ሌላው የሰው ልጅ በሙሉ ኃጢአት ይሰራል። ይህንን ኃጢአት ከሰራን በኋላ እንደገና ወደ እግዚአብሔር የምንመለስበትን መንገድ ራሱ አምላካችን ልዑል እግዚአብሔር አዘጋጅቶልናል። ይህ መንገድም ንስሐ ነው። ቤተ ክርስቲያናችንም ንስሐን ከሰባቱ ምስጢራተ ቤተ ክርስቲያን ውስጥ አንዱ አድርጋ ትፈጽመዋለች። በኃጢአት በሽታ የታመሙትን በቁስለ ኃጢአት የቆሰሉትን ትፈውስበታለች። ነገር ግን ይህንን በምታደርግበት ጊዜ ብዙ ጊዜ በኃጢአት የተያዙ ምዕመናን ወደ ካህናት አባቶቻቸው መጥተው ኃጢአታቸውን ለመናዘዝ እና ለመናገር የሚቸገሩ ይሆኑባታል። ከዚህ ከሚያስቸግራቸው ነገር አንዱና ትልቁ ኃጢአታቸውን ለመምህረ ንስሐቸው ለመግለጥ ማፈራቸው ነው። ኃጢአታቸውን ለመምህረ ንስሐቸው ለመግለጥ መፍራታቸው ወይም ደግሞ ማፈራቸው ነው። ፍርሃት ነው። ይፈራሉ ለመናገር። ይህ ፍርሃት ትክክለኛ ፍርሃት አይደለም። በመሰረቱ በሕይወታችን ውስጥ ያለው ፍርሃት ሁሉ አግባብነት ያለው ፍርሃት አይደለም። የሚያስጨንቀን ነገር ሁሉ የሚያስጨንቅ አይደለም። የሚያስጨንቅ በትክክል ልንጨነቅበት የሚገባ ጉዳይ አለ። ደግሞ ሳይገባን የምንጨነቅበት ወይም ካለማወቅ የምንጨነቅበት ጭንቀትም አለ። ስለዚህ በሰው ልጆች ሕይወት ላይ የሚከሰት እያንዳንዱ ፍርሃት በአይነትም በምክንያትም በመጠንም ይለያያል። ተገቢ ፍርሃት አለ፣ ተገቢ ያልሆነ ፍርሃትም አለ። ፍርሃት ባለን የእውቀት ክፍተትና የአስተሳሰብ ስህተት ሊከሰት ስለሚችል የምንፈራውም ነገር ሁልጊዜ የሚያስፈራ አይደለም። እውነተኛ ስለሆነ የሚያስፈራ ክስተት አለ። እንደገና ደግሞ አመለካከታችንና መንፈሳዊ አቅማችን ደካማ በመሆኑ ብቻ የምንፈራው ጉዳይ አለ። አንዳንድ ጊዜም በመጠርጠር ብቻ እንፈራለን። በመጠንም ቢሆን ሁሉም ፍርሃት ተመሳሳይ አይደለም። ቀላል ፍርሃት አለ፣ እጅግ የሚያስፈራ ከባድ ፍርሃትም አለ። ኃጢአትን ለመናዘዝ መፍራት ግን ከሁሉም በላይ የሚያስፈራ ፈጽሞ ወደ መካድ የሚያደርስ ከባድ አስፈሪ ጉዳይ ነው። መፍራት ያለብንም ኃጢአታችንን ለመናዘዝ ሳይሆን ኃጢአታችንን አለመናዘዛችንን ነው። ቅዱስ ሄሬኔዎስ የሚባለው ሊቅ ታላቅ የቤተ ክርስቲያን ሊቅ ነው፣ መምህር ነው። ሃይማኖታቸውን የካዱ ሰዎች ስለ ካዱ ሰዎች ሲናገር በመናፍቃን ትምህርት ተወስደው ከነበሩ ኃጢአተኞች ፍርሃታቸውን አሸንፈው ኃጢአተኛ መሆናቸውን አምነው የተናዘዙት ድህነትን እንዳገኙ፣ እንደገና ደግሞ ያልተናዘዙት ደግሞ የፈሩት ኃጢአታቸውን ለመናገር ያልቻሉት ደግሞ ፈጽሞ ወደ መካድ እንደደረሱ ሲናገር ምን ይላል? አንዳንዶች ኃጢአታቸውን በአደባባይ ተናዘዙ፣ ሌሎች ግን ሀፍረት ይዟቸው ይህንን ሳያደርጉ ቀሩ። ወደ እግዚአብሔር መንገድም መመለስንም ተስፋ በመቁረጥ ፈጽመው አጠፉ ይላል። ወደ እግዚአብሔር የሚመለሱበት መንገድ ተስፋ በመቁረጥ አጠፉት። ኃጢአታችንን ባልተናዘዝነው ቁጥር ተስፋ ወደ መቁረጥና በኃጢአት ላይ ኃጢአት እየጨመርን እግዚአብሔርን የበለጠ እንድንበድል ያደርገናልና የሚያስፈራው ፍርሃት ማለት ነው። የሚያስፈራው እጅግ የሚያስፈራው ፍርሃት ኃጢአትን አለመናዘዝ ነው። ኃጢአትን አለመናዘዝ ነው። አንዳንዴ ይደርስብናል ብለን ከምንፈራው ችግር በላይ ችግሩን በመፍራታችን የሚደርስብን ጉዳት እጅግ ከባድ ነው የሚሆነው። አዎ፣ ኃጢአትን ለመናዘዝ ባለው አግባብም ካህኑ ምን ይሉኛል ብለን ከምንፈራው ፍርሃት የበለጠ ካህኑን ፈርተን ሳንናዘዝ በመቅረታችን በኋላ በፍርድ ዕለት የሚደርስብን ሀፍረትና ጉስቁልና እሱ ነው የሚያስፈራው። ስለዚህ ኃጢአትን መናዘዝን መፍራት በራሱ የሚያስፈራ ፍርሃት ነው። ኃጢአትን ለመናዘዝ መፍራት የሚያስፈራ ፍርሃት ነው። ካህኑን መፍራት ግን ተገቢ ያልሆነ ፍርሃት ነው። ሙሉ በሙሉ የሚያውቀንን ዘወትር አብሮን የሚኖረውን ውርሳችን በእጁ የተያዘ መንግስቴን ውረሱ ብሎ የሚጠራንን እግዚአብሔርን ሳንፈራ ኃጢአት ሰርተን እንደኛ መዋቲ የሆነውን ካህኑን መፍራት ግን ይህ ከእግዚአብሔርም ከኛም ጥሩ ሕሊና ያልሆነ የጠላት ተንኮል ነው። ምክንያቱም እግዚአብሔርን ሳንፈራ ካህኑን መፍራት ጤናማና ተገቢ ፍርሃት አይደለም። ወደ ካህኑ ሂዶ ኃጢአትን መናዘዝ ወደ እግዚአብሔር ሂዶ ፍርድን ከመቀበል አክብደን መመልከትም እጅግ የተሳሳተ አመለካከት ነው። ከካህኑ የምንቀበለው ስጋዊ ጊዜያዊ ቅጣት ሀፍረትም ቢሆን ማለት ነው ጊዜያዊና ኃላፊ ነው። ሀፍረቱም ኃላፊ ነው፣ ቅጣቱም ኃላፊ ነው፣ ጭንቀቱም ኃላፊ ነው። ከተናዘዝን በኋላ ፍጹም ሰላማዊ ነው የምንሆነው። የምንፈራው ካህኑ ፊት እስከምንቆም ነው። በኋላ ግን ይሄንን ሳናደርግ ቀርተን ከእግዚአብሔር የሚመጣው በፍርድ ዕለት በወዲያኛው ዓለም የሚጠብቀን ቅጣትም ሀፍረቱም ነፍስና ስጋን የሚያስጨንቅ ለዘላለምም የሚጎዳ የሚገድል ነው። ስለዚህ ከዚህ አይነት ዕዳና አስተሳሰብ ለመዳን አሁን ካህኑን ሳንፈራ ኃጢአታችንን ልንናዘዝ ይገባል። ቅዱስ ዮሐንስ አፈወርቅ ካህናትን ማክበር መውደድ እንጂ መፍራትና እነሱን ከመቅረብ ይልቅ መሸሽ እንደሌለብን ሲያስተምር ምን ይላል? ኃጢአት ስለሰራችሁ ወደ ካህናት መቅረብን አትፍሩ። ይልቅስ ኃጢአት በመስራታችሁ ምክንያት ኃጢአታችሁ እንዲሰረይላችሁ ከቀደመው የበለጠ ያስፈልጓችኋልና አብዝታችሁ ቅረቧቸው። ማንም ከባድ ደዌ ስላለብኝ ወደ ባለመድኃኒት አልሄድም መድኃኒትም አልወስድም አይልም። ይልቅስ ባለመድኃኒት እንድንጠራና ለጤናችን መፍትሄ እንድንፈልግለት የሚያደርገን በከባድ ደዌ መያዛችን ነው ይላል። ይሄንን ካለ በኋላ ካህናት ደግሞ ሩህሩሆች እንደሆኑ፣ ካህናት ኃጢአተኛው ሲመጣ በትዕግስትና በትህትና እንደሚቀበሉት እንደሚያጽናኑት ሲያስረዳ ምን ይላል? እኛ ካህናት እንዴት ይቅር እንደምንል በደንብ እናውቃለን። ምክንያቱም እኛም ለኃጢአት የምንገዛ ነንና። እግዚአብሔር ሐኪሞች የሆኑ ዘንድ መላእክትን ያላደረገው፣ ንስሐ አባቶቻችን መላእክትን ያላደረገው፣ ሕዝቡንም ይመራ ዘንድ የማይስተውን ኃጢአት የማይሰራውን ቅዱስ ሚካኤልን ያላከው ለዚህ ነው። በሽተኛ የበሽተኛውን ችግር ያውቀዋል፣ ይራራለታል በማለት አስተምሮናል። ስለዚህ ካህናት አባቶቻችን እኛ እንደምንፈራቸው የሚያስፈሩ ክፉዎች አይደሉም። ብዙ አባቶች በልጆቻቸው ኃጢአት የሚያለቅሱ ናቸው።
እስከምንሄድ ነው እንጂ የምንፈራው። ከሄድን በኋላ እኮ እንደኛ እነሱም እንባ እያወጡ እያለቀሱ ነው የሚያጽናኑን እኮ። አዎ ትክክል ነው። ኃጢአት ያስፈራል ማለት ያሳፍራል። ኃጢአት ጉስቁልና ስለሆነ ያሳፍራል። ኃጢአትን ለመናዘዝ መድረስ ወይም መዘጋጀት የነፍስ ተግባር ነው። ልክ ሰውነታችን ላይ ጭቃ ወይ የሆነ ቆሻሻ ቢኖርብን እንደምናፍር ነፍሳችንም የኃጢአት ቆሻሻ ሲያርፍባት ያንን ለማሳየት ትፈራለች፣ ታፍራለች፣ ትንቀጠቀጣለች። ግን ያ ፍርሃት ተገቢ አይደለም፣ ሊወገድ የሚገባ ፍርሃት ነው። ልናስወግደው የሚገባ ፍርሃት ነው። ስለዚህ ካህናትን መፍራት የለብንም። መውደድ ማክበር ነው የሚገባን። የእግዚአብሔር ቤተሰቦች ለሌላ ሲሆን የማናፍራቸውን ካህናት በጣም ይቅርታና ለስድብ ሲሆን ለሐሜት ሲሆን በተለይ በዚህ ዘመን የማናፍራቸውን ካህናት እንዴት ኃጢአታችንን ለመናዘዝ እንፈራቸዋለን? መፍራት ማክበር ያለብን ስልጣናቸውን ክህነታቸውን ነው፣ አገልግሎታቸውን ነው እንጂ ኃጢአትን ለመናዘዝ መፍራት የለብንም። እያፈርንም ቢሆን ወደ ካህኑ መሄድ፣ ካህኑ የሚያጽናና ነው። ቅዱስ ቀለሚንጦስ የተባለው ሊቅም ሲናገር ኦ አብድ ለምንት ተሐፍር ከሲተ አበሳከ ለመምህርከ ወኢይትነስህ እለ ተሐፍሮሙ ከማከ ይመውቱ። አንተ ሞኝ ሆይ ንስሐ ለመግባት አበሳህን ኃጢአትህን ለመምህረ ንስሐ ገልጠህ ለመናገር ለምን ታፍራለህ? የምትፈራቸው እነርሱም እኮ እንዳንተ መዋቲያን ናቸው በማለት ደፍረን ኃጢአታችንን ለመምህረ ንስሐችን እንድንናዘዝ ነግሮናል፣ አስተምሮናል። በመጽሐፈ መነኮሳቱም ላይ በመጽሐፈ አረጋዊ መንፈሳዊ ማለት ነው። ይሄንን ሲነግሩን አባቶቻችን ምን ተብሎ ተጽፏል? ክስት አበሳከ ዋርእየኒ ርመየታትከ፣ ቁስልህን ገልጠህ አሳየኝ፣ አበሳህን አሳየኝ። ካልገለጥከውና ካላሳየኝ ግን ቁስለቱ የበለጠ እየሰፋ እየባሰ ይሄድብሃል ይለዋል። አረጋዊ መንፈሳዊ ነው እንደዚህ የሚለው፣ ማለት አረጋዊ መንፈሳዊ ነው ደቀ መዝሙሩን እንደዚህ ብሎ የሚጠይቀው ተማሪውን ወይም ረዱን። በዚህን ጊዜ ረዱ ምን ይለዋል? ኢይትሐደገኒ እክስታ፣ እገልጣት ዘንድ አትተወኝም፣ እሺ አትለኝም። ኃጢአቴን ለመንገር እሺ አትለኝ፣ ካፌ ለመውጣት ስሰራት በቀላሉ የሰራኋትን ኃጢአት አሁን ካፌ ለማውጣት ከበደችኝ። በተግባር ያልፈራኋት ኃጢአት በቃል ለመናገር ከበደችኝ። ተመልከቱት የኃጢአትን ተንኮል፣ የሰይጣንን ተንኮል። ስንሰራው ያላፈርን ስንናገረው፣ አሁን ከመናገር መስራት ይከብዳል አይደል? ያ ስንሰራው በስሜት በክፋት በምን ሆኖ የተሰራ ኃጢአት ለመናገር ያስፈራል። ስለዚህ ይሄ ደቀ መዝሙር አባቱን ምን ይለዋል? እናገረው ዘንድ አልቻልኩም ይለዋል። ከዛ መምህሩ ምን ይለዋል? እያመለከቱ አሁን ይሄንን መሬት ትፈራዋለህ ይሉታል። ደቀ መዝሙሩን እያመለከቱ ማለት ነው። መሬቱን ትፈራዋለህ፣ ይሄን አፈር ትፈራዋለህ። ደቀ መዝሙሩም ኧረ አልፈራውም፣ መሬቱንማ እንዴት እፈራዋለሁ ብሎ ሲነግራቸው እንግዲያውስ እኔም መሬት ነኝና አትፍራኝ፣ እኔም አፈር ነኝ፣ እኔም ከንቱ ነኝ። መፍራትም ማፈርም የሚገባው እግዚአብሔርን ነው እንጂ የሰውን ልጅ አይደለም። ማክበር የሰው ልጅ ማክበር ይገባል። በእርግጥ ግን ያልተገባ ፍርሃት ያልተገባ መከራን ያመጣልና እሱን ማስወገድ እንዳለብን አባቶች በዚህ መንገድ ነው የሚነግሩን። ስለዚህ ኃጢአታችንን ለአባቶቻችን መንገር ጣር ጋር በሚሆንብን ጊዜ እግዚአብሔርን መለመን ያስፈልጋል፣ መጸለይ። ተደጋጋሚ ወደ ቤተክርስቲያን እየሄዳችሁ ጸልዩ። ኃጢአታችሁን መናዘዝ ፈልጋችሁ ኃጢአታችሁን ለመናገር ካልቻላችሁ ለዚህ ብቻ ብላችሁ ጸሎት ጸልዩ። ጭካኔውን ስጠኝ፣ ድፍረቱን ስጠኝ፣ በኋላ ከሚመጣ መከራ እድን ዘንድ አሁን ኃጢአቴን ተናግሬ ሰላማዊ ሕሊና እንዲሁም ደግሞ ንጹህ ነፍስ ይኖረኝ ዘንድ እርዳኝ እያል እግዚአብሔር አምላካችንን እንድንለምነው ማድረግ ያስፈልጋል። በዚህ በመጽሐፈ ፊልክስዩስ ላይም የተገለጸው ምንድነው? ሕሊና ከብዶት ድካም የሰራኸውን ኃጢአትህን ህጹጽነትህን ለአባቶች ገልጦ ለመናገር የማይቻል ከሆነ ጭንቅ ሳይሆንብህ ሳታፍር፣ በኋለኛው ማለቱ ነው፣ ኃጢአትህን ለመምህራን ገልጠህ ነግረህ በቃላቸው ትእዛዝ ከእጃቸውም ከእግዚአብሔር ዘንድ ይቅርታን ታገኝ ዘንድ አስቀድመህ ትህትናን ኃጢአቴን ገልጦ መናገርን አስችለኝ ብለህ ጸልይ ብሎ ነግረውናል። ስለዚህ ጸሎት ያስፈልጋል። ኃጢአትን ለመናገር ከባድ ከሆነብን ዘወትር በቤታችንም በቤተ መቅደሱም ሆነን እግዚአብሔር አምላክ ሆይ ጽናቱን ስጠኝ፣ መቻሉን ስጠኝ፣ ኃጢአቴንም ገልጬ እንድናገር አድለኝ ብለን እግዚአብሔር አምላክን መለመን ያስፈልጋል። ግን ልንረዳው የሚገባ ደግሞ በህሊናችን አሁን አፍረን ኃጢአታችንን ሳንናዘዝ ብንቀር ካህኑን ፈርተን በኋላ ምን ሊገጥመን ይችላል የሚለውን ለህሊናችን መንገር ያስፈልጋል። መንገር ያስፈልጋል። በዛ ላይ የካህናትን ርህራሄ ቸርነት ማወቅ ያስፈልጋል። ካህናትም በእውነት በዚህ በኩል ርህሩሃን ናቸው። ካልሆኑም ሊሆኑ ነው የሚገባቸው። ልክ አንድ ሐኪም አካሉ የቆሰለን ቁስለኛ እያሻሸ እንደገና ወይንም ደግሞ በማደንዘዣ አድርጎ እንዳይሰማው ማለት ነው። በተለየ እንክብካቤ treatment እንደሚፈውሰው ካህናትም በጣም በጥንቃቄ ልጆቻቸውን ማከም የሚችሉ ናቸው። ሙያው ችሎታው አላቸው። በዛ መልኩ ነው የሚከወነው። ስለዚህ ይህንን ገልጠን መናገር አለብን። አባ ጊዮርጊስ ዘጋስጫ በረቡዕ አርጋኖኑ ላይ ምን ይላል? ኃጢአቴን ለመናገር ለምን እፈራለሁ? አለመናዘዜስ ለምንድን ነው? የሚከሱኝ ጠላቶቼ የሚመሰክሩብኝም ኃጢአቶቼ ሳሉ ለምን እፈራለሁ? እንግዲህ ኃጢአቴን እናገራለሁ፣ የተሰወረውን በሚያይ አፍ የተናገረውን ልቦና የመረመረውን፣ ማለትም አንደበት የተናገረውን ልቦና የመረመረውን የመከረውን መርምሮ የሚያውቅ በልዑል እግዚአብሔር ዓይኖች ፊት የተገለጠ ሲሆን እኔ ለምን እሰውረዋለሁ? አዎ፣ አንደበት የተናገረውን ልቦና የመከረውን መርምሮ በሚያውቅ በእግዚአብሔር ፊት እንዴት እኔ ኃጢአቴን ሰወርኩት ብዬ እታለላለሁ? የኔን ኃጢአት እኮ ካህኑ ባያውቀው እግዚአብሔር ያውቀዋል። የኔን ኃጢአት እኮ እኔ ብሰውረው እግዚአብሔር በግልጥ ያውቀዋል። ስለዚህ ለምን እደብቀዋለሁ? ስለዚህ እንዲህ እላለሁ፣ ስለ ኃጢአቴ ራሴን ወደ ልዑል እግዚአብሔር አስጠልላለሁኝ። አዎ፣ ለካህኑ ኃጢአታችን ተናግረን ወደ እግዚአብሔር እንቀርባለን በማለት አስተምረውናል። ስለዚህ የእግዚአብሔር ቤተሰቦች በሕይወታችን ማወቅ ያለብን በትክክል በቤተ እግዚአብሔር ውስጥ ስንኖር ከእግዚአብሔር ዘንድ ሰላምን ከህሊናችንም ጸጥታና እረፍትን እናገኝ ዘንድ እንደኛ ሰዎች የሆኑ እግዚአብሔር ሐኪም አድርጎ የሰጠን ካህናቱን በመውደድ በማክበር በማፍቀር ወደ እነርሱ ቀርበን ኃጢአታችንን ተናዘን ንስሐችንን አማናዊ ንስሐ አድርገን ወደ ስጋው ደሙ እንድንቀርብ ያስፈልጋል። ጠያቂያችን እንደጠየቁት ኃጢአት ስለሚያስፈራ ወይም ስለሚያሳፍር ካህኑን መጠየቅ የሚያስጨንቅ ቢሆንም ይሄ ግን ከኋለኛ ከሚመጣው ጭንቅና ሀፍረት ጋር ሲነጻጸር ምንም ያልሆነና ምንም ደግሞ side effect የሌለው ማለትም የጎንዮሽ ጉዳት የሌለው እንዲያውም አለመናገራችን የራሱ የሰይጣን ተንኮልና ትብተባ እንደሆነ አውቀን ጠላታችን ሰይጣንን ደስ አይበልህ ብለን ወደ እግዚአብሔር ልንቀርብ ለካህኑም ንስሐችንን ልንናዘዝ ይገባል። በመሰረቱ በዚህ በመጽሐፈ መነኮሳቱ ላይ መጽሐፈ ፊልክስዩስ ላይ የተገለጸ አለ እና ምን ይላል? እስመ ኢይትፌሳህ ሰይጣን በእንተ ምንትኒ ከመ ዘይኀብኡ ደቂቅ ህሊናሆሙ እምአበዊሆሙ። ልጆች ኃጢአታቸውን ህሊናቸውን ለአባቶች መንገር እንዳለመቻላቸው አይነት ሰይጣን ደስ የሚሰኝበት ነገር የለም ይላል። ሰይጣን እኛን የሚዋጋን ኃጢአት በማሰራት ብቻ አይደለም፣ ኃጢአታችንን እንዳንናዘዝ በማድረግ ጭምር ነው። ስለዚህ ማወቅ ያለብዎት ሁላችንም ማወቅ ያለብን ኃጢአታችንን ለመናዘዝ ስንፈራ ገና ተንኮለኛ ሰይጣን እየጎተተን መሆኑ ነው። ብቻችን እንዳልሆንና ውጊያ እንዳለብን። ስለዚህ በጸሎት እርዱኝ ማለት አባቶችን በጸሎት እርዱኝ ማለት እኛም ራሳችን መጸለይ፣ ቅድም እንዳልኋችሁ ወደ ቤተ መቅደሱ ገብተን አምላኬ ሆይ ጥባትን ስጠኝ፣ ጥባትን ይሄም መንፈሳዊ ጥንካሬን ማለት ነው። ያ ብቻ አይደለም፣ እንደው ስጠኝ ብሎ ጸልዮ መቅረት አይደለም። ቀን ቆርጦ ማስቀመጥ፣ እስከዚህ ቀን ድረስ እጸልይበታለሁ፣ በዚህ ቀን እሄዳለሁ ብለን ቀን ማስቀመጥ፣ ዕለት ዕለት ያችን ዕለት ማሰብ፣ በእግዚአብሔር ፊት በኋላ ስንቆም ከሚደርስብን ውርደትና ጭንቀት ይልቅ ዛሬ አንዱ ካህን ፊት ብቻችንን ቁመን መናገር ይሄ በእውነት ቀላል ነው። ማክብደን ማየት የለብንም። ደግሞ እግዚአብሔር የምሕረት አምላክ ነው። ቸርነት አምላክ ነው። የሰው ልጅ የሚወድ አምላክ ነው። ሩህሩህ አምላክ ነው። የሞተው ለኃጢአተኞች ነው። የመጣው ኃጢአተኞችን ሊጠራ ነው። እግዚአብሔር እንደሚወደን ማወቅ አለብን። ስለሚወደንም ነው በቃሉ እንደዚህ የሚናገረን። ስለ እግዚአብሔር የፍቅር አምላክ ነው። የኛ ኃጢአት ተጠራቅሞ ቅዱስ አባ ጊዮርጊስ ዘጋስጫ እንደሚለው የኔ ኃጢአት ከምድር አሸዋ፣ ከሰማይ ከዋክብት፣ በየወር ካሉ ከዋክብት እንዲሁም ደግሞ በምድር ላይ ከበቀለው አትክልት ሁሉ ይበልጣል። ከኔ ኃጢአት የሚበልጥ ምንም ነገር የለም ከእግዚአብሔር ምሕረትና ቸርነት ውጭ። የእግዚአብሔር ምሕረትና ቸርነት ግን ከኔ ኃጢአትም እጅግ ይበዛል፣ ይበልጣል። እግዚአብሔር መሐሪ ይቅር ባይ ርኅሩህ አምላክ ነው ብሎ ነግሮናል ማለት ነው። ስለዚህ ይሄን ፍቅሩን ይዘን ወደ እግዚአብሔር መቅረብ ያስፈልጋል። አባቶች ርኅሩሃን ናቸው። አባቶች ይህን ይረዳሉ። አባቶች ያክማሉ። እውነት ነው። የሰው ልጅ እንደ ኃጢአቱ ምስጢር የሚሆንለት ወይም እንዲሆንለት የሚፈልገው ነገር የለም። ሁላችንም ትልቁ ምስጢራችን ኃጢአታችን ነው። ትልቅ ምስጢር ሆኖ እንድንኖርም የምንፈልገው ኃጢአታችን ነው። ይሄ ደግሞ የሚያመለክተው ምን ያህል ንጹሐን እንደሆን ስንፈጠር ማለት ነው። ምን ያህል ንጹሐን እንደሆነና እንዴት ኃጢአት ለሕሊናችን እንደማትስማማ ነው። ስለዚህ ይሄን ምስጢር ለካህኑ ስንነግረው ካህኑ በጸሎት ልክ ይህንን በራሳችን ላይ ያደረውን ኃጢአት ሙሉ በሙሉ አስወግዶ ምስጢሩም አብሮ የሚጠፋ ነው። በመሰረቱ ካህናት የነገራችኋቸውን ኑዛዜያቸውን ተሸክመው የሚኖሩ አይደሉም። እነሱም የኃጢአት ቋት የሚሆኑ በጀርባቸው ተሸክመው የሚኖሩ አይደሉም። በጣም ብዙ ልጆች አሏቸው። ከብዙዎቹ ንስሐን ይቀበላሉ። ያን ሁሉ የሚጽፉ አይደሉም። ልክ እናንተ ተናግራችሁት ኃጢአቱን ስትሄዱ እነሱም የእናንተን ኃጢአት እዛው ላይ ነው ጥለውት የሚሄዱ እንጂ የዛን ሁሉ ሰው ኃጢአትማ ከተሸከሙ፣ የዛን ሁሉ ኃጢአትማ በልቦናቸው ከያዙ እንዴትስ ይሆናል? በጣም ብዙ ነው። አይቻልምም፣ ተገቢም አይደለም። እግዚአብሔር ይቅር የሚለውን ኃጢአት ካህናቱም ወዲያውኑ ነው የሚረሱት። ስለዚህ መፍራት መጨነቅ የለብንም። መጸለይ፣ ወደ እግዚአብሔር መቅረብ ነው ያለብንና እግዚአብሔር አምላክ ጥያቄውን ለጠየቁ ጠያቂያችን ወደፊት ገፋ ብለው ሄደው አማናዊ ንስሐ ንስሐቸው አማናዊ ንስሐ ሆኖ ካህን ጋር ቀርበው ተነጋግረው ኑዛዜያቸውን ፈጽመው ሰላማዊ ሕሊናና ንጹሕ ነፍስ ገንዘብ አድርገው ስጋው ደሙን ተቀብለው በምሕረቱ በቤቱ በቸርነቱ እንደሚኖሩ ምኞታችን ነው፣ ጸሎታችን ነው። እግዚአብሔር አምላክ አባቶች ቤተክርስቲያን የምትጸልየውም ለዚህ ነው። ሁላችንም እግዚአብሔር አምላክ ይጠብቀን። ሁላችንም ለንስሐ ሕይወት ያብቃን፣ ወደ ቤቱ ያድርሰን፣ መንግስቱን ለመውረስ ያብቃን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዓለመ ዓለም አሜን።